ሰላሙ አለይኩም ወራህመቱላህ፣ እንዴት ሰነበታችሁ? ሰሞኑን የተለያዩ የሙስሊሙ ማህበረሰብ ምሁራንን፣ የማህበረሰብ አመራሮችን፣ ጋዜጠኞችን፣ አክቲቪስቶችን በየተራ እያመጣው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በአዋጅ መጽደቅ ጋር በተያያዘ አጫጭር መልእክቶቻቸውን እንዲያስተላልፉ ሳደርግ ነበር። ዛሬም በተጨማሪ አንድ ሰው ይዤላችሁ መጥቻለሁ። ያመጣሁት ሰው ጋዜጠኛ አብዱራሂም አህመድ ይባላል። ብዙዎቻችሁ ታውቁታላችሁ። ሀሩን ቲዩብ ላይ በስፋት በሙስሊሙ ዙሪያ አተኩሮ የሚሰራ ጋዜጠኛ ነው። በተለይ በትግሉ ላይ ሰፊ አስተዋጽኦ የነበረው፣ ለረጅም ጊዜ ከመረጃ እና ከሌሎችም ነገሮች ጋር በተያያዘ ብዙ ስራ ሲሰራ የነበረው ወንድም ነው እና ምን መልእክት እንደሚኖረው ለማወቅ እዚህ ጠርቼው ጥሪዬን አክብሮ ተገኝቷል። ጋዜጠኛ አብዱራሂም አህመድ እንኳን ደህና መጣ።
እንኳን ደህና ቆየኝ፣ እንኳን ደህና ቆያችሁ።
እስቲ ከስሜትህን ጀምር። ምን ተሰማህ? አዋጁ መጽደቅን በተመለከተ በጣም ብዙ ሰዎች ደስታቸውን እየገለጹ ነው። ትልቅ ድል እንደሆነ ይናገራሉ። አንተ ከስሜትህ ጀምርና ወደ ሌሎች ጥያቄዎች ልምጣ።
መርሐባ፣ ጀዛከላህ ኸይር ኢስሐቅ፣ እያደረግክ ላለው አስተዋጽኦ አንተም እጅግ አድርጌ አመሰግናለሁኝ። በመጀመሪያ ደረጃ የአዋጁ መጽደቅ የተከፋፈለ ስሜት ነው የፈጠረብኝ። በመጀመሪያ ደረጃ እንደምታውቀው በአዋጁ ሲጸድቅ ከአባቶቻችን በ1966 ጀምሮ እስከ ድምጻችን ይሰማ ድረስ ከፍተኛ ትግል የተደረገበት ነው። በአባቶቻችን ኡስማን ሳኒ ሀቢብ ጀምሮ እንዲሁም በዛን ዘመን ወጣት የነበሩ አሁን ደግሞ ድምጻችን ይሰማ ትግልም ላይ ንቁ ተሳትፎ እያደረጉ የሚገኙ ሰዎችን ጨምሮ ያሉበት ትግል ነው እና ብዙ የተደከመበት፣ ብዙ መስዋዕትነት የተከፈለበት ነው። በተለይ ደግሞ ያው የአባቶቻችን ትግልና ጥረት እንዳለ ሆኖ እንግዲህ ትግል እንደሚታወቀው የትውልድ ቅብብሎሽ ነው። በኢስላማዊ ታሪኮችም የተለያዩ በምናይበት ጊዜ አንደኛው ይጀምረውና ሌላኛው ትውልድ ሲመጣ የሚጨርሳቸው ብዙ አይነት ገጠመኞችን፣ ክስተቶችን እናያለን። ይህንንም ልክ እንደዛው ነው የማየው እና ከአባቶቹ የተቀበለውን አደራ የመጅሊስን ጉዳይ በተመለከተ ከ2004 ጀምሮ ከፍተኛ ትግል የተደረገበት፣ ብዙ መስዋዕትነት የተከፈለበት፣ በርካቶች የሞቱበት፣ በርካቶች የታሰሩበት፣ እኔ እናንተን ጨምሮ ሌሎች በርካቶች ደግሞ ለስደት የተዳረጉበት ትግል መሆኑ ይታወቃል እና በአዋጅ መጽደቁ እጅግ በጣም ነው ያስደስተኝ። ከመሆኑም ጋር ግን መጅሊሱ አሁን ካለበት ሁኔታ አንጻር ደግሞ አዋጁን ተከትሎ መጅሊሱ በተስተካከለ ቁመና ይቀጥል ይሆን፣ በሕግና ደንብስ መመሪያ ይሰራ ይሆን የሚለውን ሳስብ ደግሞ እኔ እንግዲህ ያው ላለመደበቅ በተወሰነ መልኩ የደስታ ስሜቴ ላይ ትንሽ ቀዝቀዝ አድርጎብኛል። ነገር ግን ከትውልድ ወደ ትውልድ ሲቀባበል የነበረ ብዙ መስዋዕትነት የተከፈለበት ነው። እንደምታውቀው በተለይ እንግዲህ እኛ የኖርንበት ያለፍንበት የምናውቃቸው በጣም በርካታ ታሪኮች አሉ። ከ2004 ጀምሮ በነበረው ትግል እኔ ከአወሊያ ገና መጀመሪያ ከተጀመረበት ጊዜ ጀምሮ ነው እንግዲህ ኢቢኤን ላይ የሰራው በነበረበት ጊዜ ዘገባ የጀመርኩት። ከዛን ጊዜ ጀምሮ እያንዳንዷን ክስተት ስከታተል እንደነበረ ሰው፣ ከዛም ውጭ እንደገና በተለይ እስር ከመጣ በኋላ የበርካቶችን እስርና ስቃይ፣ የፍርድ ቤት ውሎዎች፣ የማዕከላዊ ስቃዮች፣ በየቦታው የደረሱ ግድያዎችን ጨምሮ የተለያዩ መረጃዎችና ዜናዎችን ወጥም ስለነበር ምናልባት ሁሉንም መረጃዎች አልነበረም ለህዝብ የምናደርሰው። አንዳንዴ ምናልባት የህዝብም ስነ ልቦና በጣም ይጎዳሉ በሚል እኛም ጋር የምናስቀራቸው መረጃዎች አሉና ያንን ሁሉ መስዋዕትነት ያ ሁሉ መከራ የታየበት ስለሆነ ደስ ብሎኛል። እንዳልኩ ደግሞ መጅሊሱ ካለበት ቁመናና ህዝበ ሙስሊሙ ከሚጠብቅ ከሚያስፈልገው መሰረታዊ ነገሮች በጣም ብዙ እንደ ሀገር የቆዩ ወደኋላ የቀረንባቸው በጣም ብዙ ጉዳዮች አሉ። ምናልባት ሌሎች ወገኖች ይህንን አዋጅ ያገኙት ከ50ና ከ60 ዓመት በፊት ነው። እኛ ይህ አዋጅ በጣም ወደኋላ ያስቀረን ብዙ ነገሮች ስላሉ አሁንም ብዙ የቤት ስራዎች እንዳሉ ይሰማኛል እና ባጭሩ ይሄንን ነው ለማለት ነው የምችለው።
እስቲ አብዱራሂም፣ ይሄ ድል የምን ድል ነው ብለህ ታስባለህ? ድሉ እንዴት ሊገኝ ቻለ? በምን አይነት መልኩስ ድሉ ሊሳካ ቻለ ብለህ ታምናለህ?
በመጀመሪያ ደረጃ ከምንም በላይ እንደ ሙስሊም ማንኛውም ድል የአላህ ሱብሓነሁ ወተዓላ የመጣ ድል እንደሆነ አምናለሁ። ከዛ በታች ደግሞ አላህ ሱብሓነሁ ወተዓላ ለሰዎች ድል እና ተውፊቅ የሚሰጣቸው ሰበብ ደግሞ ያስፈልጋል። ለዛ ሰበቡ ብዬ የማምነው በመጀመሪያ ደረጃ አባቶቻችን ያደረጉት ትግል የመጀመሪያው ትልቁን ድርሻ የሚወስደው። ከዚያ በኋላ ደግሞ ያንን አደራ ተቀብሎ ትግል ያደረገው ድምጻችን የሚሰማ ትውልድ ነው። ይህ ማንም ቢሆን ሊክደው የማይችለው ሀቅ ነው። ምክንያቱም ለእያንዳንዱ ጉዳይ ላይ ያለፈውን የትግል ሂደት እያንዳንዱ በድምፅም በቪዲዮም ጭምር ላለፉት ዓመታት አንዳንዶቹ እንደውም እስከ ማፈዝ ደረጃ ደርሻለሁ። በአወሊያ በመድረክ ሲነገሩ የነበረው ነገሮችን በምናይበት ጊዜ ሶስቱ ጥያቄዎች ቢሆኑም በውስጣቸው እያንዳንዳቸው የተለያዩ ጥያቄዎችን ያነገቡ ነው። ለምሳሌ እኔ ግልጹን ነው የምነግርህ ይስሐቅ፣ መጅሊስ በ NGO ደረጃ መሆኑንና በአዋጅ አለመቋቋሙን ራሱ እኔ በነገራችን ላይ ይሄ ትግል ብዙ ነገሮችን የማላውቃቸውን ነገሮች እንዳውቅ አድርጎኛል። እኔ ራሴ በግል እንደ ጋዜጠኛ ስትሰራ በሂደት ስትመጣ የምታገኛቸው መረጃዎች አሉ። ለምሳሌ አብረን የሙስሊሞች ጉዳይ መጽሔትን ጭምር እኔም አንድ አንደኛ ነበርኩ እናንተ በምታዘጋጁበት ጊዜ በአዋጅ አለመቋቋሙን ጭምር እስከዛ ደረጃ ድረስ በአዋጅ አለመቋቋሙ በ NGO ደረጃ መኖሩን ልዩነቱ እንኳን ብዙ አላውቅም እውነት ማለት ነው። ይህ ትግል ከተጀመረ በኋላ ግን በአወሊያ በሚደረጉ ማብራሪያዎች፣ የህግ ባለሙያዎች የሚሰጧቸው ትንታኔዎች የመጅሊሱን ጉዳይ በቅርበት በደንብ ወደ ማወቅና የተለያዩ መረጃዎችን ወደ ማግኘት ደረስኩኝ ማለት ነው። ስለዚህ ይህንን በምናይበት ጊዜ ትግሉ ከተነሳበት ዓላማዎች አንዱ መጅሊስ እንደ NGO እንደ ተራ ድርጅት በሶስት በአራት ሰው ፈቃዱ እንዳለው ድርጅት እስከ መቼ ድረስ ነው የሚቀጥለው? እስከ መቼ ድረስ ህገወጥ የሆኑ ሰዎች በቦታው ላይ ይኖራሉ የሚለው ትልቁ ጥያቄ ነበርና ከ2004 ጀምሮ የነበረው እንቅስቃሴ ለዚህ ለውጥ፣ ለዚህ አዋጅ መጽደቅ ብቻ አይደለም። አንዳንዶች እንደውም በአዋጁ ብቻ ሲከልሉት ያስገርመኛል። ለአዋጁ ብቻ አይደለም፣ በኢትዮጵያ ራሱ ለመጣው ለውጥ ሙስሊሙ ያደረገው አዋጁ አንድ ምናልባት ለውጥ መጣ ከተባለ በኋላ ከተደረጉት ነገሮች እንደ አንድ የምትመዛት ነው። ነገር ግን የድምጻችን ይሰማ እንቅስቃሴ ሌሎችም ሁሉ ትግል ያደረጉት እንደማይክዱት በግልጽም እንደሚናገሩት በኦሮሚያ በኩል የተደረገው እንቅስቃሴ፣ በአማራ በኩል ያሉ እንቅስቃሴዎችን ጭምር እንደማይክዱት የሙስሊሙ ትግል የህወሓት መራሹ ኢህአዴግን በማፍረክረክ የመጀመሪያውን የአንበሳ ድርሻ የሚወስደው እሱ ነው። እንደምታውቀው ከምርጫ 97 በኋላ መላው ማህበረሰባችን ኢህአዴግ አምባገነንነቱ እጅግ በጣም የከፋ ደረጃ የደረሰበት ማንም መናገር የማይችልበት እና በሰላማዊ ትግል አስተምሮ የሙስሊሙ ማህበረሰብ ያደረገው ትግል ለዚህ አስተዋጽኦ አድርጓል። ከዚህ ጋር አንዳንድ ጊዜ ምናልባት በጣም የሚያስገርመኝ ነገር ከሰሞኑ አንዳንድ የሰማሁት ነገር በጣም ነው ያስገረመኝ። አንዳንድ ደፋር የሆኑ ሰዎች ሙስሊሙ ያደረገው 2004 ጀምሮ ያደረገው ትግል ለአዋጁ እንዳልታገለ አድርገው ሊያቀርቡ የሞከሩበት ሁኔታ በጣም አስገርሞኛል። ምናልባት እነዚህ ሰዎች ብዙዎቹ ማለት በሚቻል መልኩ ሙስሊሙ ማህበረሰብ በሚታሰርበት በሚገደልበት ጊዜ ሲሳለቁ የነበሩ፣ አንዳንዶች ደግሞ የሐሰት ምስክር በመስጠት በታሰሩ ሰዎች ላይ በመሳለቅ ላይ የነበሩ ሰዎች ናቸው። እንደዚህ ያሉ አመለካከቶችን በተወሰነ ደረጃ እያራመዱ የሚገኙ። ሌላው ደግሞ ያው ለውጥ ከመጣ በኋላ ውድቀት ማንም ባለቤት የላትም፣ ድል ግን ሁሉም የኔ ናት ይላታል እንደሚባለው አንዳንዶች ደግሞ የሙስሊሙን ማህበረሰብ የድምጻችን ይሰማ ያደረገውን ታሪካዊ ስራ የጋራ ድል ሲባል የጋራ መላ ሙስሊሙ አንዳንዴ እንደውም እኛ ይሉኝታም እየያዘን በቃ የሙስሊሙ ለውጥ የሚፈለገው ነገር ከመጣ ለትግሉ አስተዋጽኦ ተደርጎ እንዲህ ተደርጎ ባይባለስ ብለን እኔ ሀቂቃ የእውነቴን ነው የምነግርህ ይስሐቅ፣ ለተወሰኑ 2-3 ቀናት ምንም ነገር ብዬም አላውቅም ነበር ስለ ድምጻችን ይሰማ ማለት ነው። ምክንያቱም already የሚፈለገው ነገር ከመጣ በሚል። ነገር ግን ይሉኝታ ያጡ ሰዎች ያየናቸውን የተከፈሉ መስዋዕትነቶችን ከትውልድ ወደ ትውልድ ሊሻገሩ የሚችሉ እሴቶችን ቀደም ሲል እንደውም አንድ ወንድም አንተ ከማውራት በፊት 200 ገጽ በእንግሊዝኛ የተሰሩ research ጽሁፎችን ከድምጻችን ይሰማ ጋር ለጥናት ለሚያደርጉ ሰዎች ይጠቅማል በሚል አውሮፓ የሚገኝ አንድ ትጉህ ወንድማችን ታውቀዋለህ አንተ ምናልባት ስሙን ስላላስፈቀድኩ ባልጠራውም እሱ የላከልኝን እያየሁ ነበር እና በተለያዩ ሚዲያዎች የቀረቡ ጽሁፎች በጥናት ደረጃ ራሱ የሀገራችን ፖለቲከኛ ተብሎ ድምጻችን ይሰማን ትግል እኔ ራሱ interview ቃለመጠይቅ ያደረግኳቸው እንኳን ፖለቲከኞች በሀገራችን ያሉ የድምጻችን ይሰማን ትግል እንደ አርአያነት ያልወሰደ ወይም ደግሞ ህወሓት መራሹ ኢህአዴግ ጋር ላደረገው ትግል የሙስሊሙ ትግል እንደ እርሾ ያልተጠቀመ ራሱ አታገኝም። ማንንም ፖለቲካ የፈለገ እንኳን ለሙስሊም ጥላቻ ያላቸው ሰዎች እንኳን ሳይቀሩ ማለት ነው ህወሓት መራሹ ኢህአዴግ የሙስሊሙ ትግል ምን ያህል እንዳንቀጠቀጡ ስለሚያውቁ የሙስሊሙ ትግል እንደራሱ ተጠቅሞበታል። ህዝብን ለማነሳሳት ተጠቅሞበታል። ያም በሀገሪቱ ለአዋጁ ሳይሆን በሀገሪቱ እንደ ሀገር ለመጣው ደረጃ የሚታይ ለውጥ ሲሆን የሙስሊም ትግል ትልቅ አስተዋጽኦ አድርጓል። እዚህ ላይ ግን በመቀጠል ማለት የምፈልገው በተለይ በድምጻችን ያለፉ ሰዎች ኮሚቴዎቻችን፣ ጋዜጠኞች፣ አንተንም እኔንም ጨምሮ በሂደት ውስጥ በነበረው ሂደት ውስጥ የነበሩ ሰዎች በእጅ በነበረው ትግል በጣም ብዙ ከመሆናችን አንጻር ለትውልድ የሚተላለፍ መጽሐፍ አለመጻፋቸው ምናልባት ያለፉ ታሪኮች የኢትዮጵያ ሙስሊሞች ያለፉ ታሪኮች ሲበረዙ እንደነበረው አሁንም ባለንበት እንደዚህ አይነት ሙከራዎች ተደርገውና ምናልባት ይህንን አስመልክቶ ለኢትዮጵያ የሚተላለፍ ያሉ ሙከራዎች አስተዋጽኦ መሰራት አለበት ማለት ነው።
እሺ፣ በጣም ጥሩ። እስቲ ወደ መጨረሻ ጥያቄ ልሂድ አብዱራሂም። ብዙ ሰዎች ደስታ ውስጥ ናቸው። በብዙ በቃ ትልቅ ነገር ተሳክቷል በሚል ደስታ ውስጥ ናቸው። በሌላ በኩል ደግሞ አንዳንዶች ኧረ ገና ብዙ ስራ ይቀረናል የሚልም ስጋት አላቸውና እንዴት ነው ድላችን ተሳክቷል ጨርሰናል ብለን ዘና ልንል እንችላለን ወይ? እስካሁን በኋላ መጅሊሱ የሚጠብቁት ተግዳሮቶች ይኖሩ ይሆን? እስቲ ይሄንን አስተያየት ስጠኝ።
መልካም። እውነት ለመናገር ገና የቤቱ መሰረት ተሰራ እንጂ መሰረት ተጣለ እንጂ ቤቱን አልሰራንም። አንድ አዋጅ ከጸና በህግ ከተደነገገ በኋላ ተግባራዊነቱ ነው የሚታየውን ውጤት እንድናይ የሚያደርገው። ለዛማ የኢትዮጵያ ህገ መንግስት ራሱ በወረቀት ላይ የተጻፈበት ወርቃማ ህገ መንግስት ነው በማለት ብዙዎች ይገልጻሉ። ያ ህግ በህገ መንግስቱ ደረጃ መቀመጡ ለኢትዮጵያ ሙስሊሞች የሰጠው ፋይዳ የለም። ይህን ልል የቻልኩት ምንድነው? አዋጁ እንደ አዋጅ ቢጸድቅም ከመንግስት ጋር አያያዝም። በነገራችን ላይ ይሄኛው ወደዚህኛው የሚመጣው የውስጣችን ጉዳይ ነው። በመንግስት በኩል ያለው አልሐምዱሊላህ አሁን ባለው ሁኔታ ጥሩ ነው። ወደ መንግስት በኩል ይህንን ያክል ገፍተን የምናቀርበው ቅሬታ አይኖርም። ነገር ግን ልል የፈለኩት ምንድነው? አዋጁ እንደ አዋጅ ቢጸድቅም ተግባራዊነቱ ላይ የሙስሊሙን ጥቅም ባስከበረ መልኩ እንቅስቃሴ ከሌለ የወረቀት ላይ ነብር ነው የሚሆነው። ይህንን ሊያስቻለ ምንድነው? እንደምታውቀው ሚያዝያ 23 ላይ የተለያዩ ሰነዶች ናቸው የቀረቡት። ከነዚህ መካከል የዑለማዎች መግባቢያ ሰነድ አለ። እንዲሁም ደግሞ የመጅሊስ መዋቅሩን አስመልክቶ ምን አይነት የስራ ድርሻ ክፍፍል ነው ያለው፣ ምን አይነት አደረጃጀት ነው ያለው በሚል በባለሙያዎች የመዋቅርን ጉዳይ በሚሰሩ ባለሙያዎች የተዘጋጀ ከፍተኛ ጊዜና ጉልበት የተደከመበት አሰራሩን እንደ መዋቅር የተዘጋጀ ነገር ነው። ያ መዋቅር በመጅሊሱ በኩል እስካሁን ድረስ ተግባራዊ እየተደረገ አይደለም። እንዲሁም የዑለማ መግባቢያ ሰነድም እንደዚሁ ለህዝቡ ይፋ ሆኖ ህዝቡን አንድ በማድረግ በኩል የተሰራው ስራ ሲታይ በጣም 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 ያነሰ ነው። ለአብነት ያህል እኔ አንድ ነገር ማንሳት የምፈልገው ብዙዎቻችን ያስደሰተን ሚያዝያ 23 ሱፊ ሰለፊ የሚባለው ክፍፍል ቀርቶ ከእንግዲህ በኋላ ስማችን የኢትዮጵያ ሙስሊሞች እየተባልን የምንጠራበት ጊዜ ሩቅ አይደለም ቅርብ ነው ተብሎ በመነገሩ ጭምር በርካቶች በጣም ነው የተደሰትነው። ሚያዝያ 23 ሸራተን ላይ የነበረው የኢትዮጵያ ሙስሊሞች የሚለው ጽሁፍ በራሱ ውስጣችን ላይ ትልቅ ሐሴትን የፈጠረ ነበር። ነገር ግን በተግባር ላይ በምናይበት ጊዜ መጅሊስ ላለፈው አንድ ዓመት በነበረው ሂደት ውስጥ እንደ እኔ ሙስሊም ከሚለው ይልቅ የተለያዩ ክፍፍሎችን የሚያንጸባርቁ ስራዎች ነው ከላይ እስከታች ሲሰሩ የነበረው። ይህ ነገር ደግሞ ሙስሊሙ ወደኋላ የሚያስቀር ነው። ሙስሊሙ ወደ አንድነት ጥላ ስር መምጣት አለበት። በተለያዩ የሚያለያዩ የፊቅህ የመዝሀብ ጉዳዮች የተለያዩ ጉዳዮች እንኳን ቢኖር በተለይ ዑለማዎቻችን ማህበረሰቡን አንድ በማድረግ መስራት ያለባቸውን ስራ ሰርተዋል ብዬ አላምንም በግል። ምክንያቱም የኮታ ጉዳይ እየሆነ ስለመጣ። ከዛ ውጭ እንደገና ዑለሞች እንደ ዑለሞች ያላቸው ድርሻ ምንድነው የሚለው ተቀምጦ በዛ መሰረት መስራት አለበት የስራ አመራሮች። ከዛ የመጅሊስ መዋቅርን በተመለከተ አሁን በስልጣን ላይ የሚገኙ ሰዎች መጅሊሱን የክፍለ ሀገሩን ጨምሮ አወቃቀሩን ለማስተካከል በሚል ለ6 ወራት ነው ኃላፊነት ተሰጥቷቸው የመጡት። አሁን ግን እንደሚታወቀው አንድ ዓመት አልፏቸዋል። እነሱ ወደ ኃላፊነት ከመጡ በኋላ ነገሮች ከመስተካከል ይልቅ ወዳልተስተካከለ መንገድ ነው እየሄደ የሚገኘው።
እዚህ ጋር አንድ ነገር መታወቅ አለበት። እንደዚህ ያሉ ጥያቄዎችን ስናነሳ የተወሰኑ ግለሰቦችን ለመተቸት በሚል ወይ ዑለማዎችን ላለመቀበል አስመስለው የሚያቀርቡ ሰዎች አሉ። እንደዛ አይደለም። ምክንያቱም ማንኛውም ድርጅት ማንኛውም አደረጃጀት የራሱ የሚመራበት ህግና ስርዓት አለ። መጅሊስን በተመለከተ መተዳደሪያ ደንቡ ይሄ ነው፣ መዋቅሩ ይሄ ነው ተብሎ የተዘጋጀ ነገር አለ። ያ ህዝብ በደንብ ይፋ መደረግ አለበት። እንዲሁም የሚመጡ ግለሰቦችን ሰዎችን ያንን ስርዓት መዋቅር ተከትለው ሲሄዱ ነው ለማህበረሰቡ ፋይዳ ያለው ነገር መስራት የሚችሉ እንጂ ለምሳሌ ዛሬ መጅሊስ ውስጥ የገባ ሰው እዛ ያለውን መተዳደሪያ ወይም ደግሞ ሙስሊሞች በጋራ ስምምነት፣ ምሁራኖች፣ አሊሞች በጋራ ስምምነት ያጸደቁትን ነገር ትቶ የግል ስሜቱንና ፍላጎት ወይም ደግሞ በዙሪያ ያሉ ሰዎችን ስሜት ብቻ ተከትሎ የሚሄድ ከሆነ ለሙስሊሙ አደጋ ነው የሚሆነው፣ ተጠያቂነት የማይኖር። ከሰሃቦች ጊዜ ጀምረን በሌሎችም አስተዳደር ጊዜዎች በምናይበት ጊዜ የሚጠየቁበት አግባብ አለ። ከደንብ ከህግ ወይም ደግሞ ከአደቡ ሲወጡ ይሄ ነገር ትክክል አይደለም በሚል የመመለስም አዝማሚያ አለ። ስለዚህ አሁንም ቢሆን ሁሉ ነገር አብለን የሚተላከልበት አይደለም። መጅሊስ አሁን የሚጠበቅበትን ስራዎች እየሰራ ነው ወይ? ሙስሊም ማህበረሰብ ከፊት ሆኖ እየመራ ነው ወይም ደግሞ ወጣት ደግሞ ብዙ ነገሮች በተወሰኑ ሀገርና አዲስ አበባ መንግስት ወይ ያለው የሚለው ማብራሪያ ያስፈልጋል። እንዲሁም ኃላፊነት የተሰጣቸው 26 ደግሞ በቦታቸው ናቸው ወይ የሚለውን ጥያቄ ማንሳት ያስፈልጋል። ከ26ቱ ምን ያህሎች ናቸው በአሁኑ ጊዜ በመጅሊስ ውስጥ ያሉ፣ እንዲሁም ምን ያህሎች በጋራ ተስማምተው ነው ሹራ እያጸደቁ ያሉ የሚለውን ራሱ ሊጠየቅበት የሚገባ ነገር ነው። በኋላ የደረሰባቸው ነገሮች አሉ። ከዚያም አንጻር ሙስሊም ማህበረሰብ የመጅሊስ ጉዳይ አለ ብሎ የሚልበት አይደለም። እናውቃለን፣ መጅሊስ ጉዳይ ሁሌ መናገር፣ ሁሌ ስለ መጅሊስ ማውራት ሰው ሊሰለቸው ሊታክተው ይችላል። ነገር ግን ይህ መጅሊስ እዚህ የተወሰነ ደረጃ እንዲደርስ ብዙ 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 መስዋዕትነት ከተከፈለው አንጻር ደግሞ አሁን የሚከፍለው መስዋዕትነት ካለፈው አይበልጥም ብዬ አምናለሁ። ተስፋ መቁረጥ፣ መሰላቸት አያስፈልግም። ምክንያቱም አሁን የተገኘው አዋጅ የሚያስገኝ ብዙ ጥቅሞች አሉ። ከአደረጃጀት ጀምሮ ከመንግስት ፍቃድ ሳያስ የወጣቶች አደረጃጀት፣ የሴቶች አደረጃጀት፣ ሌሎችን ጨምሮ በጣም በርካታ ዘርፈ ብዙ የሆኑ ጥቅሞች አሉ። ጥቅሞች ማለት ነው። ለምሳሌ ዘካን አስመልክቶ በይተልማል የመጅሊሱ ቢኖር ሁሉም ማህበረሰብ እምነት የሚጥልበት መጅሊስ ካደረግን ሁሉም ዘካ የሚያወጣው ወደ መጅሊስ ያደርጋል። በርካታ ስራ አጥ ለሆኑ ሰዎች ስራ የመፍጠር እድልና ለሀገር ወገን የሚጠቅም ስራ መስራት ይቻላል። ያንን ማድረግ የምንችለው ግን ሁሉም ሙስሊም ማህበረሰብ አማና የሚጥልበት፣ ቅድሚያ የሙስሊሞችን ጥቅም አስቀድሞ በህግና በስርዓት የሚመራ መጅሊስ ማቋቋም ማዋቀር ስንችል ነው። ያ በሌለበት ሁኔታ ግን አንድ ደብዳቤ በጻፈ ቁጥር ሙስሊሙ ማህበረሰብ እየተነታረከ ይቀጥላል ማለት ነውና በሀገርም በውጭም የሚገኘው ሙስሊም ማህበረሰብ ትኩረት ሰጥቶ በህግና በስርዓት የሚመራ መጅሊስ እንዲሁም የዑለሞች መግባቢያ ሰነድ በአግባቡ ለህዝብ ይፋ ሆኖ እንዲጸድቅ፣ እንዲሁም ለመጅሊሱ የተዘጋጀው መተዳደሪያ ደንብም ይፋ ሆኖ በዛ መርህና ህግ መሰረት ሰዎች ይሰራሉ። ያንን ኃላፊነታቸው ሲያጎሉ ደግሞ ይጠይቃሉ እና በእንደዛ ያለ መልኩ መሆን አለበት ብዬ አምናለሁ።
ይዤ ማምጣቴንና ማቅረቤን በተከታታይ እቀጥላለሁኝ። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ሁኑ።